አንድ ሙስሊም ወንድማችን ኡመት በሙሉ የሚሳደብበት በአንድ ሰው ስህተት ምክንያት። ስለዚህ ጉዳይ ደርስ ሰጥቻችኋለሁ ከአንድ ወር በፊት። አንድ ሰው ከተሳሳተ ኡማው ሁሉ የሚሰደብበት ምክንያት የለም። ለምሳሌ ልስጣችሁ፣ ይቅርታ መናገር ስላለብኝ ነው። ለምሳሌ አንድ የኦሮሞ ሰው ከተሳሳተ የኦሮሞ ሕዝብ በሙሉ መሰደብ አለበት። አንድ የአማራ ሰው ከተሳሳተ የአማራ ሕዝብ በሙሉ መሰደብ አለበት። አንድ ትግሬ ከተሳሳተ ትግሬ ሁሉ መሰደብ አለበት። ቂልነት ነው፣ ጅልነት ነው። እንደውም በሬ በይው፣ ያን ሰው ቢያርሱበት ይሻላል እዛ ቦታ ከሚያስቀምጡት። ስለዚህ ተጠንቀቁ። አጭበርባሪዎች ሞልተዋል። የዲን ካባ ለብሶ፣ የዲን ካባ ለብሶ፣ የዲን ካባ ለብሶ ዘረኝነትን የሚያሰራጭ። እኛ ጠላታችን ብዙ ነው። ጠላታችን ቁጥር ስፍር የለው። ቁጥር ስፍር የለው። በጎሳ ሊያለያዩን ይፈልጋሉ። በብሔር ሊያለያዩን ይፈልጋሉ። በፖለቲካ አስተሳሰብ ሊያለያዩን ይፈልጋሉ። የሌለሽበትን የፖለቲካ ራዕይ አለሽበት በግድ ያደርጉሻል። አለህበት በግድ እንዳለህበት አድርገው ያወራሉ። አንዳንዱ ምን ይላል? ሁሉም እንደዛ ናቸው እምላለሁ እስከ ማለት ድረስ። ያሳዝናል፣ ያሳዝናል። ወላሂ ወላሂ ወቢላሂ ያሳዝናል። በተለይ በተለይ ይሄ ካፊር አሁን በቅርብ ነቢያችንን ሰለላሁ ዐለይሂ ወሰለም የተሳደበው ሰው በሱ ሰበብ የብዙ ሰዎች በውስጣቸው የተደበቀ ነውራቸው ታውቆባቸዋል። የሚሰሩት ለዲን ነው ወይንስ ውስጣቸው ሌላ በሽታ አለባቸው እስከሚያስብል ድረስ ማለት ነው። አንዳንዱ ችግር አለበት። የምትበላው ምግብ አንዳንድ ሰው allergic ይሆንበታል። ለምሳሌ አንዳንድ ሰው እንቁላል አይሆነውም። አንዳንድ ሰው ቲማቲም አይሆነውም፣ ከበላ allergic ይሆንበታል። አንዳንዱ ሰው የተወሰነ የምግብ አይነት ወይ ደግሞ የልብስ አይነት አይስማማውም። እንደዛው ሁሉ አንዳንዱ ጅል፣ ይቅርታ አድርጉልኝ ለአባባሌ፣ ምክንያቱም ነውና ጃሂል ነው። በል ጃሂል ብቻ አይደለም፣ جاهل مركب ምን ማለት እንደሆነ ያውቃሉ طلاب العلم። جاهل مركب ለምሳሌ ትግሬ የሚባል ነገር ከሰማ ትግሬ የሚባል ጁንታ ነው እንዳለ። لا يا أخي لا፣ ألف لا አይደለም። አንዳንዱ ኦሮሞ የሚባል ነገር ከሰማ እንዳለ ኦነግ ነው። ምን ትሉታላችሁ እንደዚህ አይነት ሰው? ይሄ የአማራን ህዝብ ይወክላል? አይወክልም። ስለዚህ ጠንቀቅ በሉ። እንደዚህ አይነት ሰዎች በውስጣችን ተሰግስገው አሉ። በተውሂድ ላይ አንድ እንሁን በሚባልበት ዘመን እድሉን ተጠቅሞ ሰዎች አንድ ለመሆን በሚፍጨረጨሩበት ዘመን ነቢይን ሰለላሁ ዐለይሂ ወሰለም መታደግ የእያንዳንዳችን የኢትዮጵያ ሙስሊሞች ግዴታ በሆነበት ሰዓት እነሱ ስለ ሌላ ጉዳይ ያወራሉ። እነሱ ስለ ሌላ ጉዳይ ያወራሉ። መጀመሪያ ተከላከል። ባለፈው የዑለማዎችን ፈትዋ አንብቤላችኋለሁ። ነቢይ ሰለላሁ ዐለይሂ ወሰለም ተሰድቦ ያልታደጋ ሰው ከሙእሚኖች አይደለም ነው ያሉት ዑለማዎች። እሱ ስለ ሌላ ጉዳይ ያወራል። ምን አይነት ሞኝነት ነው? ምን አይነት ጅልነት ነው? ስለዚህ እንጠንቀቅ። እያንዳንዱ ብሔር ምርጥ ሰዎች አሉበት፣ መጥፎ ሰዎች አሉበት። እያንዳንዱ ብሔር ሙስሊም አለበት፣ ሙስሊም ያልሆነ ሰው አለበት። እያንዳንዱ ብሔር ደግ ሰዎች አሉበት፣ ደግ ያልሆኑ ሰዎች አሉበት። በዓለም በሙሉ፣ በኢትዮጵያ ብቻ አይደለም፣ በሀገራችን ብቻ አይደለም።
በሀገራችን ብቻ አይደለም፣ በዓለም ዙሪያ በየሀገሩ ነው። ይሄ በእኛ ሀገር ብቻ የተወሰነ እንዳይመስላችሁ፣ ዓለም ዙሪያ እንደዚህ ነው። አሁን ለምሳሌ ፈረንጆቹን ተመልከቱ፣ ጥቁሩን እንዴት እንደሚያደርጉት፣ ጥቁር ስለሆነ ብቻ፣ ጥቁር ስለሆነ ብቻ፣ ጥቁር ስለሆነ ብቻ ምን እንደሚያደርጉት፣ እንዴት እንደሚያሰቃዩአቸው ተመልከቱ። ዘመድ ያላችሁ ደውላችሁ መጠየቅ ትችላላችሁ። ፈረንጅ ሀገር በቆዳው ቀለም መለየት ብቻ። ታዲያ ይሄ ከሙስሊም ይጠበቃል? እንደዚህ አይነት ዝቃጭነት፣ እንደዚህ አይነት አተላነት፣ እንደዚህ አይነት ገለባነት ከሙእሚን ይጠበቃል? ወላሂ አይጠበቅም። ሙስሊም ብልጥ ነው። ሙስሊም ጥንቁቅ ነው። የምናገራት እያንዳንዷ ቃሌ ትመዘገባለች ብሎ ያስባል። ሙስሊም ብልጥ ነው። ሞኝ አይደለም፣ ጅል አይደለም፣ ቂል አይደለም። ስለዚህ ተጠንቀቁ፣ እንደዛ አይነት ሰው እንዳትሆኑ። እኔ አንድ ሰው ሊሰድበኝ ይችላል። እሱም መልሼ ብሰድብ መብቴ ነው። ግን በሱ ሰበብ እንዳለ ማህበረሰቡን መስደብ አለብኝ? እንደዛ ካደረኩኝ የሁሉንም ሰው ኃጢአት ተሸካሚ ነኝ። የውመል ቂያማ ሲመጡ እያንዳንዳቸው ሐቃቸውን ይወስዳሉ ከኔ። እኔ የጾምኩበትን፣ እኔ ሰላት የሰገድኩበትን፣ በሙቀቱም በብርዱም ጊዜ የለፋውበትን ሐሰናቴን እየዛቀ ይሄዳል የውመል ቂያማ። ስለዚህ ምላስህን ያዝ፣ ሉጋም አድርግበት። አንተ በሬ አይደለም የሚታረስብህ። አንዳንዱ እንደዛ ነው። ማንኛውም የፈለገው በጅራት እያለው እረስ ይለዋል፣ ያርሳል። ማንን? የሰዎችን ገመና ያርሳል። ብልጥ ግን አይ ቆይ እስቲ የትኛው ሚዛን ላይ ላድርገው ብሎ ሚዛን ላይ ያስቀምጠዋል። በሙስሊም ባህሪ መሰረት ሚዛን ላይ ያስቀምጣል። ሚዛን ላይ አስቀምጦ ያህል ይሄ አላህ ዘንድ ለኔ ሐሰናትን ደግን ነገር ነው የሚያስገኝልኝ ወይስ ኃጢአትን ነው ምዝቅበት? ያውም ልወጣውም አይችልም አልችለውም ኃጢአት። ተመልከቱ፣ አንድ ሙሉ ማህበረሰብ ተሳድቦ፣ አንድ ሙሉ ማህበረሰብ ተሳድቦ ከየት አባቱ አግኝቶ ነው ይቅርታ የሚጠይቃቸው እነዚህን ሁሉ? የውመል ቂያማ ወየውለት፣ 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 ወየውላት፣ ወየውለት፣ ወየውላት፣ ወንድም ይሁን ሴት። ተመልከቱ። ለፍተህ በዚህ ብርድ ተነስተህ፣ በጣም እኮ የሚገርም ነው። ወላሂ የሚገርም ነው። ሱቢ ሰላት እንደዛ እየበረደ እንቅልፍ እየሞቀ ተነስተህ በቀዝቃዛ ውሃ ውዱ አድርገህ ብርድ ውስጥ ሄደህ ሰግደህ ስትመለስ አላህ ከፍ ያለ ደረጃ ይሰጥሃል፣ ይመዘገብልሃል። የውመል ቂያማ ደግሞ አንተ በምላስ ቁጭ ብለህ የተሳደብከው ሰው፣ የዘለፍከው ሰው ለቅሞ አንተ እንደዛ በብርድ የሰገድክበትን በሙቀት የጾምክበትን ዝቆ ይሄዳል፣ ይሰጠዋል። አላህ አንድ አይበዳይ አይደለም። አላህ ጀለ ፊ ዑላ። ምላሳችሁን ልጓም አድርጉበት። የሚያዋጣው ለራስህ ነው፣ ለራስሽ ነው። ስለዚህ እንደ በሬ አይረሱባችሁ። ብሔርህ የትም አያደርስም። የውመል ቂያማ ቀብር ስትገባ፣ ማነው ሞተ ቀብር ስትገባ የምትጠየቀው ሶስት ጥያቄ ነው። አራተኛ የለውም። አራተኛ የለውም። መን ረቡክ ወማ ዲኑክ ወመን ነቢዩክ። ጌታህ ማን ነው? አላህ። ወማ ዲኑክ? ኢስላም። ወመን ነቢዩክ? ሙሐመድ ሰለላሁ ዐለይሂ ወሰለም። ብሔርህ ምንድን ነው? የለም፣ የለም፣ ፈጽሞ የለም። የብሔር ጥቅም የጎሳ የሚጠቅም ቢሆን ቁረይሾችን በጠቀማቸው ነበር። ጎሳ የሚጠቅም ቢሆን ቁረይሾችን በጠቀማቸው ነበር፣ የነቢ ሰለላሁ ዐለይሂ ወሰለም ጎሳ አባላት የሆኑት። ነገር ግን የጠቀመው ኢማኑን በልቡ ያረጋገጠውን እንደነ ቢላል፣ እንደነ ሱሐይብ፣ እንደነ ሰልማን አልፋሪሲና እንደነ አብድላህ ብን መስዑድ ረዲየላሁ ዐንሁም አጅመዒን እነሱን የጠቀሙ። ስለዚህ ምክር ነው። ወዶ የተቀበለው አልሐምዱሊላህ፣ አላህ የሚጠቅመው ያድርገው በዱንያም በአኼራም። እኔ የሚገርመኝ እኮ ወላሂ የሚገርመኝ በአንድ ሰው ስህተት ምክንያት ብዙ ሰው ኃጢአት ውስጥ ለምን ትገባለህ? ለምን ትገቢያለሽ? ለምን ትገቢያለሽ? አብሮሽ አይገባም። ቀብር አብሮሽ አይገባም። ብሔርሽ ቀብር አብሮሽ አይገባም። ብሔርሽ ምንድነው ተብለሽ አትጠየቂም፣ አትጠየቅም። አበቃ። قضي الأمر الذي فيه تستفتيان። جزاكم الله خيرا بارك الله فيكم። የለፋችሁበትን፣ የጾማችሁበትን፣ የሰገዳችሁበትን ሐሰናታችሁን፣ በኢኽላስ የሰራችሁትን ሐሰናቶቻችሁን፣ ደጋግ ስራዎቻችሁን የውመል ቂያማ እንዲዛቅባችሁ አታድርጉ፣ እንዲወሰድባችሁ አታድርጉ፣ እንዲወሰድባችሁ አታድርጉ። አትሞኙ። እንደ በሬ አይረሱባችሁ። ተጠንቀቁ። እንደ ሙስሊም ሁኑ፣ እንደ ሙእሚን ሁኑ። አላህ ይጠብቀን። ነቢይ ሰለላሁ ዐለይሂ ወሰለም በውስጣቸው ብዙ አይነት ብሔረሰቦች ናቸው የነበሩት ከሳቸው ጋር። ከሰሃቦችማ ተው፣ ሰሃቦችማ እኮ ቁጥር ስፍር የሌለው ዓለምን ነው ያዳረሱት። እንደነሱ እኛ የነሱ ልጆች ነን ካል እንደነሱ የነሱን ባህሪ እንያዝ። የነሱን አይነት ባህሪ እንያዝ። ምስኪኖች እንዳንሆን የውመል ቂያማ يا ويلتى ليتني لم أتخذ فلانا خليلا የምትል እንዳትሆን። ወየው ጉዴ፣ ወየው ጉዴ፣ እገሌን የምሰማው የምከተለው ጓደኛዬ ባላደረግኩት ነበር እንዳትል፣ እንዳትይ የውመል ቂያማ። ከዛሬው አሳስብሃለሁ፣ አሳስብሻለሁ። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ከሱ ምርጥና ከወደዳቸው ደጋግ ባሮቹ መካከል ያደርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወደ ጥያቄዎቻችሁ እንተላለፋለን። ያው ለምክር ያህል ነው። የወደደ ተቀበለው፣ ያልወደደ እንደፈለገው። ምክር ነው። ምክር አስገድዶ እንዲቀበል ማድረግ የለም። قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. الحمد لله رب العالمين. اللهم بلغت، اللهم فاشهد. جزاكم الله خير. ወደ